ጤና ይስጥልን የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችንን ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜናዎቹን አስቀድመን እንጀምራለን። አብራችሁን ቆዩ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር በየካ ጫካ አረንጓዴ አሻራውን አስቀመጠ። አዋጭ ለቅርንጫፍ ቢሮ ኃላፊዎችና ለቁጠባና ብድር ባለሙያዎች ተሻሽሎ በወጣው የቁጠባና ብድር መመሪያ ዙሪያ ስልጠና ሰጥቷል። ከዜናዎቹ ጋር ሁሉ ጋር አተሮ አብሬያችሁ ቆይታ አደርጋለሁ። ከኛ ጋር ሁኑ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር በየካ ጫካ አረንጓዴ አሻራውን አስቀመጠ። አዋጭ የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል እንደ ሀገር እየተከናወነ የሚገኘውን የአረንጓዴ አሻራ መርሃ ግብር በመደገፍ ከ300 በላይ ሀገር በቀል ችግኞችን በየካ ክፍለ ከተማ የካ ጫካ ውስጥ በመትከል አሻራውን አስቀምጧል። ህብረት ስራ ማህበሩ ዘንድሮ ለሶስተኛ ጊዜ ባከናወነው የችግኝ ተከላ መርሃ ግብር የተቋሙ የስራ አመራር ቦርድ አባላት፣ ከፍተኛና መካከለኛ አመራሮች፣ ሰራተኞችና አባላት እንዲሁም ጥሪ የተደረገላቸው እንግዶች ተሳትፈዋል። በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ምክትል ዋና ስራ አስፈጻሚ ኮርፖሬት ወይዘሮ መቅደስ ኃይሉ ተቋማችን እንደ ሀገር የተጀመረውን የአረንጓዴ አሻራ መርሃ ግብር ሲቀላቀል ዘንድሮ ለሶስተኛ ጊዜ ነው ያሉ ሲሆን ችግኝን መትከል ትውልድን ማስቀጠል ነው ብለዋል። አክለውም ህጻናትና ችግኝ አንድ ናቸው፣ ነገን የተሻለ ለማድረግ ሁሌም እንክብካቤን ይሻሉ በማለት አስረድተዋል።
የህብረት ስራ ማህበራችን እንደ ህብረት ስራ ማህበር ለሶስተኛ ጊዜ መንግስት ባዘጋጀው የችግኝ ተከላ ፕሮግራም በመሳተፍ ላይ ይገኛል። ተቋማችን ይህንን ሲያደርግ እንደ ትውልድን እንደ ማስቀጠል ነው ችግኝ መትከል እና ህብረት ስራ ማህበሩ ደግሞ ከዚህ ጋር አያይዞ ነገ ሀገር ተረካቢ ዜጎችን በማስቆጠብ የህፃናት ቁጠባ አለው። ህፃናት እንክብካቤ እንደሚፈልጉ ሁሉ ችግኝ የተተከሉ ችግኞች ደግሞ እንክብካቤ ይፈልጋሉ። ችግኝን መትከል ብቻ አይደለም፣ መንከባከብ ላይ ደግሞ መስራት የተሻለ ሀገርን ደግሞ እንደሚያመጣ የሚታወቅ ነው። ከዛ አንጻር process ነው። ዛሬ ተክሎ መሄድ ሳይሆን ነገን ከነገ ወዲያን ዞር እያሉ ማየት፣ ማረም፣ ውሃ ማጠጣት፣ አስፈላጊ በሆኑ ነገሮች ድጋፍ ማድረግ እንደሚጠበቅበት ለማሳወቅ እወዳለሁ።
የህብረት ስራ ማህበሩ የጠቅላላ ጉባኤ አባልና የቁጥጥር ኮሚቴ አባል የሆኑት አቶ ዘመን ገረመው በበኩላቸው አዋጭ በአረንጓዴ አሻራ መርሃ ግብር ላይ መሳተፉ እንደ ተቋም ለሀገር እያበረከተ ያለውን አስተዋጽኦ ከፍተኛ መሆኑን በሚገባ የሚያሳይ ነው ብለዋል።
በዛሬው በተዘጋጀው መርሃ ግብር ላይ የምትተክል ሀገር የሚያጸና ትውልድ በሚል መርሃ ግብር መንግስት ባዘጋጀው platform ላይ አዋጭ ባዘጋጀው ስፍራ ላይ ተገኝቼ ችግኝ በመትከሌ በጣም ደስተኛ ነኝ። በዛሬው ዕለት 300 በላይ ችግኝ ተተክሏል። ሰው ከዛ ውስጥም የተቻልኩትን አሻራ አሳርፌያለሁ። በመገኘቴም ደግሞ በጣም ደስተኛ ነኝ። ለምን ኢትዮጵያን አረንጓዴ ማድረግ ያው የሁሉም ሰው ግዴታና አስተዋጽኦ አስፈላጊ ስለሆነ የዛ አካል በመሆኔ በጣም ደስተኛ ነኝ። ይህንን ሁሉ resource energy ሰው አስተባብሮ ችግኝ አዘጋጅቶ በሰዓቱ መትከል ትልቅ መስዋዕትነት መክፈል ነው። ትልቅ ተነሳሽነት ነው። ይሄም ደግሞ ለሀገር የሚያበረክተው አስተዋጽኦ ከገንዘብ ብድር ባሻገር የምናደርገውን አገራዊ ጠቀሜታ ወይም አገልግሎት ከፍ አድርጎ የሚያሳይ ነው ብዬ አስባለሁ።
በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የዋና ስራ አስፈጻሚ ጽህፈት ቤት ኃላፊ ወይዘሮ ትዕግስት ጋሩምሳ ተቋማችን እንደ ሀገር የተጀመረውን ንቅናቄ ከተቀላቀለ 3 ዓመት ሆኖታል ያሉ ሲሆን በዚህ ጊዜ ውስጥ ግን መትከል ብቻ ሳይሆን የተከልናቸውንም በመንከባከብ የድርሻችንን እየተወጣን እንገኛለን በማለት ሀሳባቸውን አካፍለዋል።
ይሄ አረንጓዴ አሻራ ከሀገራችን ላይ አረንጓዴ አሻራ በሚል መርሃ ግብር ከተጀመረበት ጊዜ ጀምሮ አዋጭ እየተሳተፈ ይገኛል። ምናልባት አሁን አዋጭ ላይ ሶስተኛ ጊዜያችን ነው ይህንን አረንጓዴ አሻራን ደግፈን እየተንቀሳቀስን ስንገኝ። ስለዚህ መጀመሪያ በአረጋውያን መኖሪያ መንደር ውስጥ ተክለን ነበረ። እንደዚሁ ከ300 ችግኝ በላይ በየጊዜው እንተክላለን። አሁን ሶስተኛ ጊዜያችን ነው። አሁኑ ደግሞ ጫካ ላይ ነው እየተከልን ያለ ነውና ዘንድሮ ደግሞ የምትተክል ሀገር የሚንከባከብ ትውልድ በሚል እሱንም ደግፈን እኛም እየተንቀሳቀስን እንገኛለን። ስለዚህ አሁን ሶስተኛ ጊዜያችን ነው እየተከልን ያለ ነው። ከዚህ ቀደም ስንተክላቸው የነበሩት ላለፉት 2 ዓመታት የተከልናቸውን ችግኞች ደግሞ ከመትከልም ባሻገር እየተንከባከብናቸውም ጭምር ጥሩ ደረጃ ላይ እንደደረሱ ማረጋገጥ ችለናል።
አዋጭ ሰውንና ተፈጥሮን በእኩል ሚዛን ነው የሚመለከተው። ህብረት ስራ ማህበራት ሲቋቋሙ ዋና ዓላማቸውም ከራስ ተጠቃሚነት ይልቅ የማህበረሰቡን ተጠቃሚነት ማረጋገጥ ነው ያሉት ደግሞ የሀገራችን የህብረት ስራ አባትና የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር አማካሪ የሆኑት አቶ ዘሪሁን አለማየሁ ናቸው።
በመጀመሪያ ለአንድ የህብረት ስራ ማህበር፣ በተለይም አዋጭን ለሚመስል የህብረት ስራ ማህበር፣ ሰውንና ተፈጥሮን በሚዛናዊነት የሚመለከት ድርጅት ቀርቶ ማንም ቢሆን ግለሰብ ተፈጥሮውን ለመጠበቅ፣ የሰውን ህይወትና እድሜ የተሻለ ኑሮ ለማስገኘት ሲባል እንክብካቤው በጣም አስፈላጊ ነው። በዚህም የተነሳ ዛሬ የአዋጭ ገንዘብ ቁጠባና ብድር የህብረት ስራ ማህበር ሰራተኞቹን እና ኃላፊዎቹን አስተባብሮ ይሄንን የአረንጓዴ አሻራ ደን ለመትከል በዚህ በመገኘታችን የሚኖረን አስተዋጽኦ ቀላል ተብሎ የሚገመት አይደለም። በዓለም ላይ እንደታየው ህብረት ስራ ማህበራት ዛሬ በልተን ነገ እንሙት የሚሉ አይደሉም። ለማህበረሰቡ የሚጨነቁ፣ ለተፈጥሮ ሀብት የሚያስቡ፣ በዚህ ታሪካቸው ነው የህብረት ስራ ማህበራት የሚታወቁት። አዋጭም ልክ በዚህ ልክ እንዲታወቅ እንፈልጋለን ማለት ነው። ኢትዮጵያ ሀገራችን ደኖቿ ሊለሙ የሚችሉት ህብረተሰቡ ተባብሮ፣ የህብረት ስራ ማህበራት አንድ ሆነው አረንጓዴ አሻራን ተግባራዊ ሲያደርጉ ነው በዓለም ላይ የታየው።
አዋጭ ከሐምሌ 29 እስከ ነሐሴ 4 ድረስ ባሉት የስራ ቀናት ለ142 አባላት ከ130.9 ሚሊዮን ብር በላይ ብድር መስጠት መቻሉን አስታወቀ። ህብረት ስራ ማህበሩ 25% ቆጥበው ብድር ለመውሰድ አስፈላጊውን ቅድመ ሁኔታ ላሟሉና በአባልነት ተመዝግበው ለሚገኙ አባላቱ ብድር የመስጠት ሂደቱን ባሳለፍነው ሳምንትም አጠናክሮ የቀጠለ ሲሆን፣ በየሳምንቱ ለአባላት የሚሰጠው የብድር መጠን በየዘርፉ እየጨመረ ይገኛል። በዚህም አዋጭ ባሳለፍነው ሳምንት ከሐምሌ 29 እስከ ነሐሴ 4 ድረስ ለ142 አባላት ከ130.9 ሚሊዮን ብር በላይ ብድር መስጠት መቻሉን የህብረት ስራ ማህበሩ ሪፖርት ያመላክታል። ይህ በእንዲህ እንዳለ ከተሰጠው ብድር ውስጥ በአባላት ብዛት ከፍተኛውን ቁጥር የሚይዘው የማህበራዊ አገልግሎት ብድር ሲሆን ከጠቅላላው 58%ን ይሸፍናል። በሁለተኛነት የተቀመጠው ደግሞ የትራንስፖርት ተሽከርካሪ የብድር አገልግሎት ሲሆን ይህም ከአጠቃላዩ 30%ን ይይዛል። ቀሪው ደግሞ በሌሎች የብድር አይነቶች እንደሚሸፈን ያመላክታል። አዋጭ ለቅርንጫፍ ቢሮ ኃላፊዎችና ለቁጠባና ብድር ባለሙያዎች ተሻሽሎ በወጣው የቁጠባና ብድር መመሪያ ዙሪያ ስልጠና ሰጠ። ህብረት ስራ ማህበሩ ከሐምሌ 30 እስከ ነሐሴ 4 ድረስ ለተከታታይ 5 ቀናት ተሻሽሎ በወጣው የቁጠባና ብድር መመሪያ ዙሪያ ለዘርፉ ባለሙያዎችና ለመካከለኛ አመራሮች ተመሳሳይ ግንዛቤ ለመፍጠር ያለመ ስልጠና ሰጥቷል። ስልጠናውን የሰጡት የስትራቴጂክ አመራርና ግብይት የስራ ክፍል ኃላፊ አቶ ገረመው አማረ ስልጠናው ለቅርንጫፍ ቢሮ ኃላፊዎችና ለኦፕሬሽን ዘርፍ የቁጠባና ብድር ባለሙያዎች መሰጠቱን ገልጸው የስልጠናውን ይዘትና አስፈላጊነት በዝርዝር አስረድተዋል።
ይሄ ስልጠና የተዘጋጀው ለቅርንጫፍ ስራ አስኪያጆች በተለይ ለ2 ቀን ያህል በብድር አስተዳደር መመሪያ፣ በቁጠባ አስተዳደር መመሪያ ደግሞ ለአንድ ቀን፣ እንዲሁም ደግሞ ለብድር ባለሙያዎችና ለቅርንጫፍ ላሉ የቁጠባ ባለሙያዎች የአንድ ቀን የብድር አስተዳደር መመሪያ እና አንድ ቀን ደግሞ በብድር መመሪያ ላይ ስልጠናዎች የሰጡበት ነው። እንግዲህ ይሄ የተዘጋጀው በዋናው ዓላማ በእነዚህ መመሪያዎች በቅርቡ ቀን የወጡና የተሻሻሉ በመሆናቸው የጋራ ግንዛቤና አረዳድ እንዲኖር ታስቦ የተዘጋጀ ስልጠና ነው። በዚህ ስልጠና ላይ ከቅርንጫፍ ስራ አስኪያጆች ጋር በምን መልኩ ብድር አስተዳደር መመሪያዎችንና የቁጠባ አስተዳደር መመሪያዎችን መስራት እንደሚችሉ ግንዛቤ የተጨበጠበትና እንዲሁም ያላቸውን ተሞክሮ አሰራር ውይይት ተደርጎ በመመሪያው መሰረት አስተካክለው እንዲቀርቡ የተደረገበትና የጋራ ግንዛቤና ድምዳሜ የተደረሰበት ነው።
ከስልጠናው የሚጠበቁ ውጤቶችን በሚመለከት አቶ ገረመው ሰልጣኞች ወጥነት ያለው መረጃ ለአባላት በማስተላለፍ ጤናማ የቁጠባና ብድር ሂደቶች እንዲኖር ከማስቻል አንጻር ትልቅ አስተዋጽኦ ይኖረዋል ብለዋል።
ከዚህ ስልጠና የሚጠበቀው አንደኛ ለአባላት የሚሰጡ መረጃዎች ወጥነት እንዲኖራቸው ያስችላል። ሁለተኛ በብድር ጥያቄ አቀራረብ፣ አተናተንና እንዲሁም አለቃቀቅ እና የገንዘብ አፈቃቀድ ላይ ሰፊ አቅም እንዲፈጠር ይደረጋልና የሚደረጉት የብድር ትንተናዎችና ግምገማዎች ወጥነት ባላቸው መልኩ እንዲከናወኑ ያስችላል። በሶስተኛ ደረጃ የብድር አመላለሳችን ውጤታማ እንዲሆን እና በተለይ ባልተመለሱ ብድሮች እና አሁን እየተመለሱ ባሉ፣ ወቅቱን ጠብቀው እየተመለሱ ባሉ ብድሮች ላይ ጠብቆ እንዲሄድና በተለይ ደግሞ ባልተመለሱ ብድሮች ላይ ሰፊ ክትትል ተደርጎ እንዴት ማስመለስ እንዳለባቸው በተቀመጠው መመሪያ መሰረት ሰፊ ግንዛቤ የተያዘበት ነው። ሌላው በቁጠባ አስተዳደር ላይ የሚኖሩ ለውጦች ላይ ውይይት የተደረገበትና ተሳታፊዎችም ስለ ቁጠባ አስተዳደር መመሪያው ላይ ዘርዘር ያለ ሁኔታ በመያዝ ከአባላት ጋር በሚኖራቸው ግንኙነት ላይ እንዴት አድርገው አባላትን ቁጠባቸው መቆጠብ እንዳለባቸውና እንዴት አድርገው ደግሞ ቁጠባቸው ማውጣት እንደሚችሉ የሚያስረዳበት ሁኔታና በዚህ ላይም የጋራ መግባባት የተደረሰበት ስለሆነ ከዚህ ላይ የጋራ መረጃ እንዲኖር እና የጋራ አሰራር እንዲፈጠር በሚያስችል መልኩ ነው ተዘጋጅቶ የተሰጠው።
በመጨረሻም መሰል ስልጠናዎች ለሌሎች ክፍሎችም እንደየአስፈላጊነቱ የሚሰጥ መሆኑን ግልጽ አድርገዋል። የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ አብራችሁን ስለነበራችሁ እያመሰገንን የዛሬውን በዚሁ አበቃን። ጤና ይስጥልን።